ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የእሁድ መዝናኛ ፕሮግራማችን ላይ ነው የምትገኙት። አሁን ደግሞ አንድ እንግዳ ይዤላችሁ መጥቻለሁ። እንግዳዬ ወይዘሮ ቤዛዊት ኮንጎ ትባላለች። ከእሷ ጋር ቆይታዬን አደርጋለሁ ማለት ነው። የፋሽን ባለሙያ ልበለው ወይስ ምን ልበለው?
የ fashion advice።
Advice፣ የ fashion advisor ማለት ነው። የፋሽን አማካሪ ብለን እንያዘው።
አማካሪ
እሺ፣ እናመሰግናለን እንግዳችን ስለሆንሽ።
እኔም በጣም አመሰግናለሁ።
ዛሬ እንግዲህ አዲስ የተከፈተ የአንቺ የልብስ ቤት ውስጥ ነው የምንገኘው። የተለያዩ የፋሽን ጉዳዮች ጋራ ከአንቺ ጋር ቆይታ ልናደርግ እዚህ ተገኝተናል ማለት ነው። በመጀመሪያ ግን በደንብ ለተመልካቾቻችን ራስሽን ታስተዋውቂልናለሽ።
ቤዛ እባላለሁ። እንግዲህ በዚህ ሙያ ውስጥ በጣም ረጅም ጊዜ ነው የቆየሁት። አሁን አዲስ ሱቅ ከፍቻለሁ። ሶስተኛ branch ኤ ነው እና ናሆ ቲቪዎች መጥተው ይሄንን ፕሮግራሜን እንደዚህ በሚያምር ሁኔታ ከእናንተ ጋር እንዳሳልፍ ስላደረጉኝ በጣም አመሰግናለሁ። መድረኩ ለሷ።
እኛም እናመሰግናለን። እስቲ መጀመሪያ ወደዚህ ሙያ የገባሽበትን አጋጣሚ ታስታውሻለሽ?
አዎ፣ መጀመሪያ ቦርሳ እሰራ ነበረ። ቦርሳዎች like እንደዚህ ሰንሰለት ያላቸው ቦርሳዎች፣ እናቴ ስፌት ተምራለች እና ከእሷ ጋር ሆኜ ቦርሳዎች ምናምን ሰራ ነበረ እና እሱን እያወጣው ስሸጥ በጣም ብዙ crew ዎች፣ የአየር መንገድ ሰራተኞችን በዚህ ስራ ላይ ሆኜ በጣም ተዋወቅኩኝና ይሄን ለምን አትሸጪም፣ ይሄንን ለምን እንደዚህ እንዲህ ብናመጣልሽ ማለት sales ኡ ላይ በጣም ፈጣን ስለሆንኩ እንደዛ ሲሉኝ በዚያ የተነሳ እዚህ ሙያ ውስጥ ገብቻለሁ። በጣም የምወደው ሙያ ነው። ሰው ማልበስ፣ ሰው ማዘነጥ በጣም ደስ የሚለኝ ነገር ነው። ለዛ በጣም ቢያንስ አስርት ዓመታት ይሆነኛል እዚህ ቢዝነስ ላይ። በጣም የምወደው ስራ ነው።
ረጅም ጊዜ አስቆጥረሻል ማለት ነው።
አዎ፣ በጣም።
ስለዚህ ከልብስ ቤት ባለቤት ብቻ ሳይሆን ከዛ ያለፈ ደንበኞች በሚመጡበት ጊዜ የማማከር አገልግሎት፣ ምን ከምን ጋር ይሄዳል፣ በምን ወቅት ምን ይለበሳል የሚሉትን ነገሮች በደንብ ታሳያለሽ። አሁንም ለተመልካቾቻችን ይህንን የምናሳይ ይሆናል። እኔ የለበስኩት አለባበስ አለ፣ አንቺ የለበስሽው አለባበስ አለ። የተለያየ occasion ላይ የተለያየ ቦታ ላይ የሚለበስ ነው። አሁን ለምሳሌ እኔ ተውቤ ባንቺ አልባሳቶች ነው ያለሁት እና እስቲ እንደኔ የለበሰች ሴት የት ቦታ ትገኛለች?
Normally ብዙ ጊዜ እንደ አንቺ አይነት suit፣ ጨርቅ ሱሪ የሚያዘወትር ሰው ወይ ባንክ ላይ ወይ office ውስጥ ወይ ስብሰባ ላይ፣ meeting ውስጥ፣ ልክ እንደ አንቺ ደግሞ እንደዚህ interview የሚያደርጉ ሰዎች የሚመርጧቸው ልብሶች ናቸው። ለምን ፕሮቶኮሉን የጠበቀ ለሰው deserve የሚያደርግ ሲታይም ስለሆኑ ብዙ ጊዜ ጨርቅ ሱሪ፣ ሱፍ የሚጠቀሙ ሰዎች ለእንደዚህ አይነት ፕሮግራም more of ይመርጡታል። ትንሽ ደግሞ እንደኔ half shoulder የሆነ እንደዚህ ደግሞ stylish የሆነ ነገር እንደዚህ አይነት ፕሮግራም ሲኖርሽ በደንብ ወጣ ተብሎ እንዲታይ ለእንደዚህ አይነት ፕሮግራም or ለ graduation፣ በቃ ትንንሽ ግብዣ፣ በጣም huge የሆነ ሳይሆን like ዝም ብሎ ግብዣ ነገር ላይም ሊለበሱ የሚችሉ casual የሆኑ ነገሮች ናቸው።
የሴት ልብሶች ብቻ ሳይሆኑ የወንድ አልባሳቶችንም ታቀርባላችሁ፣ በዛው ልክም ታማክራላችሁ።
አዎ። እውነት።
እስቲ አንቺ ነሽ የሁለቱንም የምትሰሪው ወይስ?
አዎ፣ ሁለቱንም የምሰራው እኔ ነኝ። More of የወንዱ ላይ እቃውን በማምጣት ነው እኔ፣ sales ኡን የሚሰሩት ሌሎች ሰዎች ናቸው። ያው ወንዶች እንደምታውቂው እንደኛ አስቸጋሪዎች አይደሉም።
አይደሉም አይደል?
So ስለዚህ ወንዶች ይመጣሉ። የሚፈልጉት ነገር ካለ ወንድ ልጅ ምን ይወዳል? Quality ነገር ይወዳል። ቆንጆ ነገር ገዝቶ ይሄዳል። እኔ እቃውን በማምጣት ራሴ ነኝ ከቱርክ ነው ማመጣቸው እቃዎችን። ቆንጆ ቆንጆ እቃ ነው ማመጣው። በጣም ብዙ ጊዜያትን አስቆጥሬያለሁ። እንደምታውቂው በጣም ብዙ customer አለኝ። እቃ ይመጣል፣ ይሸጣል። እግዚአብሔር ይመስገን። በዚህ አጋጣሚ customer ኦቼን በጣም ማመስገን እፈልጋለሁ። እስከ ዛሬ ድረስ ይመጣሉ። በእኔ ምርጫ የምፈልገውን ነገር ይሄ እንዲህ ነው፣ ይሄ እንዲህ ነው፣ ይሄ እንደዚህ ነው ብዬ እላቸዋለሁ። ያለ ማንገራገር፣ ያለ ምንም complain፣ ያው እንደምታየው አሁንም አይተሻል። እንደዛ አድርገው ነው የሚሄዱት። በጣም ላመሰግናቸው፣ በእነሱ ከእግዚአብሔር በታች በእነሱ ነው ያለሁት። በጣም ነው ማከብራቸው፣ አክባሪዎቼ ናቸው። ሁሉ ነገሬ ላይ ነው የሚገኙት። በጣም ላመሰግናቸው እወዳለሁ።
እስቲ ከዚህ ጋር አያይዤ እንግዲህ አሁን ያለንበት ወቅት በተለይ የጥሬ ዕቃ ነገሮች ስለተወደዱ ብዙ ነገሮች ላይ ጭማሪ እያየን ነው።
እውነት ነው።
አንቺ ጋስ ምን ያህል ነው?
Normally ያው እንደ ምርቃት እንደመሆኑ መጠን price በጣም reasonable ያወጣሁት እኔ እንደ ምርቃት። ይሄ ዋጋ አሁን ለምሳሌ Normally shop ስታደርጊ እነዚህ ጫማዎች 3500 ምናምን ያወጧቸው because እንዳልኩሽ ነው። እኔ customer ኦቼ ረጅም መንገድ አብረውኝ የተጓዙ ናቸው። So ሁሌ አብረውኝ ያሉ ሰዎች ስለሆኑ ልጎዳቸው አልፈልግም፣ ወይ ዛሬ ተጠቅሜ ማጣት ስለማልፈልግ በነበረበት ዋጋ በጣም ሳይጋነን ለእኔም ሳልጎዳ እነሱም ሳይጎዱ በሚል reasonable በሆነ price ቆንጆ አድርጌ ነው ያወጣሁት ብዬ ነው ማስበው። እነሱንም feedback ትሰሚያለሽ።
እስቲ እሰማለሁ። ያው የሞዴሎችም ወጥተው በተለያየ አልባሳቶች ተውበው እዚህ ጋራ ያሳዩናል ማለት ነው። ቆንጆ ቆንጆ አልባሳቶች ነው ያሉት። እኔ ራሴ ዞር ዞር ብዬ ከለበስኩትም ጭምር አይቻለሁ፣ ወድጄዋለሁ።
ቆንጆ።
ከዚህ ጋር አያይዤ መቼም 10 ዓመት በእንደዚህ አይነት ሙያ ውስጥ በቆየሽበት ብዙ ገጠመኞች ይኖራሉ።
እውነት ነው።
የመረጥሽለትን የማይቀበል ሰው ይኖራል። በምርጫ እቃሽን ወስዶ የማይመልስ ይኖራል።
እውነት
እስቲ አንቺ ለየት ያለ ነው በቃ ይሄ አስገርሞኛል የምትይው ጥሩም መጥፎም ብለሽ የምትገልጪው አጋጣሚ አለ?
ጥሩ ነው ብዬ ማስበው በጣም ብዙ ጊዜ ከላይ የታደልኩት ነገር ይመስለኛል። ሰው በጣም ያምነኛል፣ ይወደኛል። በቃ እኔ ያልኳቸውን ነገሮች አይ ይሄ አይሆንም ብሎ የሚል ሰው ገጥሞኝ አያውቅም። መጥፎ ነው የምለው አጋጣሚ በዚህ ስራ ላይ መጥፎ ነው የምለው አጋጣሚ በእርግጥ ምንም የለኝም። ምን አለኝ? ምንም የለኝም። መጥፎ ነው የምልበት ምንም ይሄ ነው ብልዬ አሁን እንዲህ በመሆን አድካሚ ነው። መጥፎ ነው ካልሽኝ እንደ መጥፎ ባልቆጥረው በጣም ልብስ ስራ ከግዢው ጀምሮ በጣም አድካሚ ነው። ለምሳሌ እኔ መርጬ ገዝቼ አምጥቼ እዚህ ጋር ያረኩትን ነገር ከዛ ላይ ሰው ይመርጥለታል። እኛ እዛ በጣም ለፍተን ደክመን እዚህ ደግሞ ከመጣ በኋላ በቃ በጣም ምኑ እንትን ይልሻል ብትይኝ ልብስ ስራ በጣም አድካሚ ነው። እስከ ዛሬ በስራ ካየዋቸው ነገሮች አሁን ሌላ ብዙ ስራ አለ enjoy የምታደርጊበት። የኛ ስራ በእርግጥ ከመጣ በኋላ አይደለም ከባዱ፣ ስትገዢው ግን እዛ ሰውን ለማስደሰት፣ አንቺን ለማስደሰት፣ የሚመጣውን customer ለማስደሰት ዝም ብለሽ pick አታረጊ። በጣም መምረጥ ይፈልጋል። ጎልቶ ቆንጆ ሆኖ ሁልጊዜ የምታመጪው ሰው ሁልጊዜ እየመረጠሽ እንዲገዛሽ በጣም ማየት ይጠይቃል፣ መዞር ይጠይቃል።
ከበድ ያለ እውነትም። እንግዶችን መጥተው እዚህ ይሄ ከከሌ ጋር ይሄዳል ብሎ ለመምረጥ ራሱ ትንሽ ተሰጥኦ ይጠይቃል መሰለኝ። እስቲ አንቺ እንዴት ነው የምታደርጊው? አሁን እኔን አይተሽ ለእሷ ይሄ ነገር ይሆናል ይሄ ቢሆን ብለሽ የምትመርጭበት criteria አለ? እንዴት ነው?
Criteria ብዙም እንደሱ አይነት criteria የለኝም። ይልቅ መጥፎ አጋጣሚ ያልሽው አሁን ትዝ ያለኝ አለ። ብዙ ጊዜ ማለት ነው ከገዢው አብሮት የሚመጣ ሰው በጣም complain ያደርጋል። እሱን ብዙ ቢዝነስ ላይ ያሉ ሰዎች የማይረዱት ነገር ቢኖር እሱ ነው እና እሱ ነገር ትንሽ እኔን ገብቶኛል ብዬ አስባለሁ። ምን ጊዜ ልትገዛ የመጣችውን ሰው ሳይሆን አብራት የመጣችውን ሰው ነው በጣም treat ማድረገው እና እንደሱ አይነት አጋጣሚዎች አሉ። ብዙ ጊዜ ሊገዛው ከሚመጣው ሰው ይልቅ አብረዋቸው የሚመጡት ሰዎች ለ complain ም እንዲህ ነው ለማለትም በጣም ቅርብ ናቸው። ወይ ያማረባቸውን ነገሮች አይ ሊሉ ይችላሉ እና more of እነሱ ነው treat የማደርገውና እንደዛ ሆኖ የመጣ ሰው ብዙ ጊዜ ቀይሬው ነው የሚሄደው እና ልብስ ቤቶች ላይ ብዙ ጊዜ ይሄ አጋጣሚ አለ ብዬ አስባለሁ።
የ size ስ ችግር አሁን ከሰውነታችን ጋር የሚሆኑ ልብሶችን ለመምረጥ ብዙ ሴቶች በተለይ ሴቶች እንቸገራለን እና እስቲ ምን advice ታደርጊያለሽ በዚህ ዙሪያ?
አዎ፣ በ size አኳያ የ big size ም አለን፣ small size ም አለን፣ ለ teenagers ም የሚሆን size አለ። Actually እንዳልሽው ነው። Big size ሲሆን ብዙ ጊዜ legging በሸሚዝ እኔ approve ማረገው ሰውነታቸው ሞላ ያሉ ሰዎች ጂንስ ወይ top ምናምን ቢለብሱ የበለጠ የመጋነን እንትን አላቸው። ሸሚዝ፣ እነዚህ ረጃጅም ሸሚዞች በ color አሉ። ሰውነታቸውን ሸፈን ሆዳቸውንም ሸፈን የሚያደርግ ከ tight ጋር እሱን እንዲያደርጉ suggest አደርጋለሁ። Teenagers ኦች እንደምታያቸው crop top ም ጂንስም ቲሸርትም anything ያምርባቸዋል። እድሜም አለ ልጅነትም አለ። መካከለኛ ደግሞ ልክ እንደ እኔ ወልደን ይኸው እንደ የተበላሸንም ይሆን ግን ብቻ አለ አይደል?
እንደውም እንደወለደ በጣም አሪፍ ነው ያለሽ።
እንደዛ ደግሞ የሆነ ሰው የሚያምርበትን fit የሚያደርግበትን ገለጥለጥ ያለ ቆንጆ ነገር ሰውነታቸውን ሊያሳምር የሚችል ነገር ቀሚስም ሱሪም ሁሉም አይነት አለን። ሁሉንም ያማከለ ነገር ነው የምንይዘው። ቤዛን Collection እንዳትቀሩ ነው ብለው።
ስለዚህ ሁሉንም እድሜ
ሁሉንም እድሜ ያማከለ ከ teenager ጀምሮ።
size ያማከለ ቆንጆ ነገሮች አሉ።
እውነት።
ተመልካቻችን እንግዲህ በዚህ አጋጣሚ የሚመለከቱ ተመልካቾች መጥተው ይጎብኙ እንላለን። ሶስት ቅርንጫፎች አሉ። የወንድም የሴትም በፈለጉት ምርጫ ማግኘት ይችላሉ ማለት ነው።
ሴትም
ዛሬ እንግዲህ grand opening ነው በብስራተ ገብርኤል አፍሪካ ህንፃ ላይ የሚገኝ አዲስ ልብስ branch ተከፍቶ ነው እንግዲህ እዛ ፕሮግራም ላይ ነው የምንገኘው። ተመልካቾቻችን ቆይታችሁ ከኛ ጋር ይሁን፣ አብራችሁን ቆዩ።
እንግዲህ ይሄ አለባበስ በጣም የምወደው እንግዲህ እንደሷ ቁመት ያላቸው color ኣቸው እንደዚህ አይነት የሆነ ሰዎች እንደምታዩ outfit ኡ ላይ በጣም ነው የሚያምረው። ቆንጆ ነው። እንደዚህ አይነት ቀለል ያለ ፕሮግራም ሲኖርሽ ከጓደኞች ጋር birthday፣ ራት ልትወጪ ልትፈልጊ night በጣም የሚያምር ቆንጆ አለባበስ ነው። ያው እንደምታየው
ለሙቀት በተለይ ሞቅ ላለ ጊዜ ጥሩ ይመስለኛል።
አዎ በጣም። በዚህ አጋጣሚ በጣም የምወዳት customer ኤ ናት። በቃ almost አሁን ቤተሰብ ሆነናል። በጣም ነው የምወዳት። እሷን ማዘነጥ በጣም ነው ደስ የሚለኝ። በጣም እንደዚህ አይነት formal ነገሮች ነው እሷ ብዙ ጊዜ የምትገዛው ከስራዋም አኳያ ይኸው እንደምታዩ በጣም ነው የሚያምርባት። ልጅቷም ይኸውልሽ አመለ ሸጋ ናት። ለዛ ነው ቆንጆ አድርጊያታለሁ ዛሬ ከላይ እስከታች አዘንጫት። እንዴት ነው ስታያት?
በጣም ቆንጆ ናት።
አዎ በጣም።
በዛ ላይ ደግሞ የተጠቀመችው ያደረገችው ልብስ ራሱ color ኡ ከ color ዋ ጋር በደንብ ሄዷል፣ ደምቃለች።
በጣም ነው የምወደው። By the way እኔም እንደዚህ ጨርቅሽ በሸሚዝ ምናምን ያምርብኛል። በጣም ሰውም ሲለብስ በጣም ነው ደስ የሚለኝ። ስርዓቱን የጠበቀ ሆኖ ግን በጣም የሚያዘንጥ አይነት አለባበስ ነው።
እውነት ነው።
አሁን የምትወጣዋ አለባበሷን በጣም የምወደው normally እኔም ለብሼው ስወጣ በጣም ደስ የሚለኝ biker short በኮት በቲሸርትም ሲለበስ በጣም ደስ ይለኛል። ግን more luxury መሆን ስትፈልጊ የምትጠቀሚው አጠቃቀም ነው። ብትወጣልን ደስ ይለኛል ብናያት። አሁን እንደምታያት በጣም የሚያምር አለባበስ ነው። ከከተማም ስትወጪ አርገሹ የምትወጪው ነው። ከጓደኞችሽ ጋር ኢቨንትን ሲኖርሽ ቀለል ብለሽ ግን ዘንጠሽ በጣም የሚያምር አለባበስ ነው። እኔ ብዙ ጊዜ እንደዚህ አይነት አለባበስ በመልበስ እታወቃለሁ። በጣም ነው የምወደው።
እውነትም ቀለል ያለ ነው።
ደስ የሚል አይነት ነገር አዎ፣ እንደዛ ነው።
ዘንጫለሁ አልዘነጥኩም አሉ አይነት ነገር ነው። ጫሟ ራሱ comfortable ነው። በጣም ምቾት ያለው ይመስላል።
አዎ በጣም።
Color ኡም ድምቅ ያለ ነው። ያፈካል። በተለይ ይሄ ፀሐይ በሆነበት ሰዓት ላይ ቆንጆ ይመስለኛል።
By the way pink ነገር በጣም ነው የሚያዘንጠው ለብዙ ሰው፣ ለጥቁርም skin ለቀይም skin በጣም ተስማሚ የሆነ color pink ነው። Light pink የሆኑ ነገሮች ይሄ light ሰማያዊ ምናምን ንጹህ አድርጎ በጣም የሚያምር stylish የሆነ፣ አዎ፣ በጣም የሚያምር አለባበስ ነው። እንደምታያት ሰውነቷም አለባበሷም የሚያምር ነው።
በማንኛውም የእድሜ ክልል መለበስ
የሚችል የተወሰነ በጣም ከፍ ባይልም የተወሰነ አለ። እንደዛ አይነት እድሜ ላይ ብዙ ሰው ይመርጠዋል። Specially አሁን ያሉ ወጣቶች በጣም ይመርጡታል፣ በጣም ይወዱታል።
አይደለ? ብዙም እያየው ነው።
አዎ፣ ከተወሰነ ጊዜ በኋላ ቺን 2 አመት በጣም መለበስ ጀምሯል። ሰው በጣም ይመርጠዋል። Specially ከከተማ ሲወጣ ምናምን አለ አይደል በደንብ ይደረጋሉ። አሁን የምናየው አለባበስ በፀሐይ ጊዜ በቃ በጣም ፀሐይ በወጣ ጊዜ በጣም summer በሆነ ጊዜ የሚለበሱ በጣም የሚያማምሩ color ኦች mint and white በጣም የምወደው my favorite color፣ በጣም stylish የሆነ ነገር ነው። እንያት
እስቲ።
በጣም ነው የሚያምረው።
Yeah፣ በጣም በጣም የምወደው፣ እንዴት እንደሚያምር እላዩ ላይም ሰውነቷም ቆንጆ ነው።
ቆንጆ ነው። አዎ።
Outfit ኡም በጣም ነው የሚያምረው።
መነጽሩ፣ ሁሉ ነገሩ በቃ Combination ኑ ደስ ይላል።
Everything. አዎ። እኛ ሀገር ላይ እንደውም እንደዚህ አይነት አለባበስ አልተለመደም። ብዙ ጊዜ ፓሪስ ምናምን like እንደሱ አይነት ግን አሉ። እንደዚህ አይነት customer ኦችም አሉኝ። ወጣ ያለ ነገር የሚወዱ፣ ሰው ካለበሰው ውጪ ቆንጆ ነው መታየት የሚፈልጉ። I love this style።
ከአንዳንዴ color ኦቹ ልብሶቹንም ወስደሽ ከራስሽ ጋር ከተለያዩ ነገሮች ጋር combine አድርገሽም ማድረግ ትችያለሽ።
እውነት ነው።
በጣም ነው የሚያምረው።
በጣም።
ቆንጆ ቆይታ ነበር የነበረን። እንግዲህ ግሩም ቆይታ ነው። መልካም የስራ ዘመን፣ አዲስ አመት ነው። ገና ገና እየጀመርን ነው ያለንበት ሰዓት ላይ ነው እና መልካም የስራ ዘመን እንመኝልሻለን። አሁን ወደ የት ነው የምንሄደው? ኬክ ቆረሳችን ጋር።
ኬክ ቆረሳ grand opening ኣችን እንግዲህ ደስ በሚል ሁኔታ ጓደኞቼም እናንተም ባላችሁበት ተጀምሯል። ደስ በሚል ሁኔታ እሱን አድርገን ደስ በሚል ሁኔታ እንለያያለን። በጣም ነው ማመሰግነው። አክብራችሁኝ እዚህ ድረስ ስለመጣችሁ በጣም አመሰግናለሁ።
እኛም ከልብ እናመሰግናለን። የነበረን ቆይታ ግሩም ነበረ። ተመልካቾቻችን እንግዲህ ከቤዛዊ ኮንጎ ጋር የነበረን ቆይታ ይህንን ይመስላል። ከሌላ ከናሁ መዝናኛ ፕሮግራሞች ጋር ቆይታ አድርጉ። እኛ ግን እንሰናበታችኋለን።